በቃ እኔ አሁን መሄድ አለብኝ።
እሺ ጋሼ፣ ችግር ካለ ደውልልኝ።
እደውልልሃለሁ።
እና ማሚ ስላመማት የማሚን ስራ ለመስራት ያለምንም ቅድመ ሁኔታ ተስማማሽ ማለት ነው?
እና ምን ላድርግ? መቼም እንደዚህ እያመማት ሄዳ ደግሞ ሌላ በሽታ ላይ ትውደቅብኝ።
እሱማ ልክ ነሽ፣ ግን ደግሞ
ሌላ ምንም ነገር እንዳትይ።
እንዴ ለምንድን ነው የማልልሽ?
ምክንያቱም አንቺ ምን ልትይኝ እንዳሰብሽ ስለገባኝ ነው።
እሺ በጣም ጥሩ። ልናገር የፈለግኩት ነገር ከገባሽ ንገሪኛ።
ምን ልንገርሽ?
እንዴ አንቺና መኩ አንድ ቤት ውስጥ አስባችሁታል?
ምኑ ነው የማስበው?
አይ እንግዲህ ምንድን ነው አንቺ ደግሞ እያደር አዲስ የምትሆኙ ነገር አለሽ?
ሙና፣ እኔ አንቺ ነገር ምኑም እንደማይጥመኝ ታውቂያለሽ አይደል?
አይ እንግዲህ እኔ እሳትና ጭድ አንድ ቤት ውስጥ ቁጭ ብሎ ሰላም ይኖራቸዋል ብዬ አላስብም።
እሳቱ ማን ነው? ጭዱ ደግሞ ማን ነው?
እሳቱ መኳንን፣ ጭዱ ደግሞ አንቺ።
እና
ያው እናማ የሆነ አጋጣሚ ካገኘ ይለኩስሻል ለማለት ነው።
ሙና በእናትሽ በቃ አታበሳጪ።
ምን ላደርግ ብለሽ ነው ማግዬ? ባይሆን ጠንቀቅ በይ።
እንዴ ምን እንዳይመጣ
የፈለገ ሙዳችሁ ቢግል ከከንፈር እንዳታልፉ።
ሚግል ይጋልብሽ።
እሱማ ስለጋልኳ እንዴ እንደዚህ ማወራሽ።
ወይኔ ሙና በቃ እስኪ ወሬ ቀይሪ።
የምር ግን ማጊ አሁን መቼስ ስታገቢ ሚዜሽ እኔ ነኝ የምሆነው።
እና
ያው እንደዛ ከሆነ ደግሞ የታለ ደምሳሹ ሲባል ገና ለገና ቀለም ፍለጋ ስሯሯጥ አልገኝም እና ጠንቀቅ በይ።
እንዲሁም እኔ ከአንቺ ጋር መሄድ አልፈልግም።
እሺ በቃ እኔ በቃ የምር እንደዚህ ያለሽ እንደዚህ በኋላ አዎ።
እርግጠኛ ነሽ? ይሁንሽ አስቀያሚ።